ቤተሰብ እንደምናደራችሁ፣ እንደምናረፈዳችሁ፣ እኔ ጋር እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ፓፕ ላይ የሰራ ነው ወይም ፖፖ ላይ የሰራ ነው። አገር ውስጥ የምንኖር፣ ኢትዮጵያ ውስጥ የምንኖር ሰዎች እንዴት አድርገን በቀላሉ ብራችን ወደ አካውንታችን ማስገባት እንደምንችል አሳያችኋለሁ። ሌላ ሀገር የምትኖሩ፣ በሌላ ማለት ኢትዮጵያ ውስጥ ሆናችሁ ለምሳሌ ሴቶች point ኣችሁ እንዲጨምር ተብሎ፣ ማግኘት የምትችሉት point እንዲጨምር ተብሎ በሌላ ሀገር account ወይም በሌላ ሀገር region፣ ለምሳሌ በአሜሪካ፣ በአረብ ሀገሮች የከፈታችሁ እናንተ በምትኖሩበት ሀገር ስለሚሆን ግን እሱ ቀላል ነው። ወደ ጓደኞቻችሁ ወይም ወደ family ዎቻችሁ ልካችሁ ምን ማድረግ ትችላላችሁ? እነሱ አስገብተውላችሁ ኢትዮጵያ ውስጥ ያሉ ጓደኞቻችሁ ወደ እነሱ account ልካችሁ እንዲያስገቡላችሁ ማድረግ ይቻላል። ግን ኢትዮጵያ ውስጥ የምትኖሩ ወይም ደግሞ በኢትዮጵያ account የከፈታችሁ ግን እንዴት አድርጋችሁ ብራችሁን በቀላሉ ንግድ ባንክ ወይም ደግሞ ቴሌብር ወደሚባለው እንዴት ማስገባት እንደምትችሉ አሳያችኋለሁ። ቀጥታ ወደ application ኑ እንገባለን። ፓፕን click እናድርግ። ፓፕን click ካደረግን በኋላ እዚሽ ጋር point ኣችን አለች። እዚሽ point ኣችንን ምን እናደርጋለን? Click እናደርጋለን። Point ኣችን click ስናደርግ እንደዚህ ይከፍትልናል። ከታች እንመጣና እዚህ ጋር withdraw now የሚል አለ። እሷን click እናደርጋለን። እሷን አንድ ጊዜ click እንዳደረግን ሁለተኛው withdraw now ይመጣል። ሁለተኛው withdraw now ን አንነካውም። አሁን please አዳምጡኝ ቤተሰብ። ቀጥታ method የምትላለች እዚህ ጋር method የምትለዋን ወይም ደግሞ እዚህ ጋር active ከሆነ account ኣችን ይች ሁለት ቀስት ትታያችኋለች። ከሁለት አንዱ ምን እናደርጋለን? እኔ ለምሳሌ ቀስቷን ልንካና click ላደርጋት። Click አደረግኩት። Click ሳደርገው እንደዚህ ምርጫዎች ይመጣሉ። እንደምታዩት USDT፣ ማነው Binance፣ Payeer፣ ቴሌብር፣ ኢትዮጵያ ንግድ ባንክ ወይም ደግሞ Commercial Bank of Ethiopia። ስለዚህ አሁን እኛ ልንሰራ የፈለግነው በማን ነው? Commercial of Ethiopia ማን ነው? Commercial Bank of Ethiopia በሚለው። ስለዚህ ምን እናደርጋለን? እዚህ ጋር መተን click እናደርጋለን። ከዚህ ጋር መተን click ስናደርግ password ኣችን ይጠይቀናል። 6 digit password ኣችንን እንሞላለን። ከዛ እንደዚህ ይከፍትልናል። እንደዚህ ከከፈተልን በኋላ ምንድን ነው የሚያመጣልን? ይላቸው እዚህ ጋር first name ይላል፣ last name ይላል። No, sorry, middle name፣ last name፣ phone number፣ bank account እነዚህን ያመጣልናል። እነዚህን ሲያመጣልን መጀመሪያ first name ማለት አንደኛ ላይ የራሳችንን ስም እናስገባለን። ሁለተኛ ላይ የአባታችንን ስም እናስገባለን። ሶስተኛ ላይ የአያታችን ስም እናስገባለን። አራተኛ ላይ ስልክ ቁጥራችን፣ አምስተኛ ላይ የኢትዮጵያ ንግድ ባንክ account ኣችን እናስገባለን ማለት ነው። ስለዚህ እኔ አስገብቼ ላሳያችሁ። ከዛ እንደዚህ ከሞላሁት በኋላ ምን አድርገዋለሁ? Submit እለዋለሁ። ከዛ እንደምታዩት እዚህ ጋር መጣልኝ። ይኸው submit ስለው ከዚህ ጋር መጣልኝ። ንግድ ባንክ ይኸው እዚህ ጋር መጣልኝ። ስለዚህ ምንድን ነው የማደርገው? Withdraw መጥቼ እዚሽ ጋር ይችን withdraw እላታለሁ። Withdraw። ከዛ እዚህ ጋር መጥተን ስንት አለን? ዶላር ጻፋልኝ፣ ማስገባት ያለብኝን የብር መጠን ጻፍ እያለኝ ነው። ስለዚህ እናንተ ከ10 ዶላር ጀምራችሁ 10፣ 20 ሙሉ ሙሉ ነው። ስለዚህ እስቲ 15 ይቀበላል አይመስለኝም። 15 ልሞክር፣ የሚቀበል አይመስለኝም። ልሞክር እስኪ። ይኸው አይቀበልም። አያችሁ ምን ይላል? ይኸው 10፣ 20፣ 30 ነው የሚለው። ስለዚህ 15 ይህን ላደርግ የፈለግኩት ለምን እንደሆነ ታውቃላችሁ ቤተሰብ? የሆነ ሰው ተጨቃጭቆኝ ስለነበር ነው እና እያስረዳሁት አይ 13 አለኝ፣ 13ቱን ማስገባት አለብኝ፣ 13 ዶላር አለኝ ሲል፣ ስለዚህ ይህን የምላችሁ 15 ይኸው አሳየኋችሁ። አሁን ለምሳሌ 15 አድርጌ ወይም 13 አድርጌ፣ sorry፣ 11 አድርጌ go ብለው submit ብለው አይሄድም። ስለዚህ ይህን ላሳያችሁ የፈለግኩት ምንድን ነው እያለ ያለው 10፣ 20፣ 30 ሙሉ ሙሉ ነው። ስለዚህ ምንድን ነው እኔ አሁን መላክ ያለብኝ 10፣ 11 ስላላችሁ፣ 20 ማነው 13፣ 15 ስላላችሁ ሁሉንም ዶላር ማስገባት አትችሉም። 10፣ 20፣ 30 ሙሉ ሙሉ ቁጥሮችን ነው send ማድረግ የምችሉት። ይህን ለማሳየት ነው። ስለዚህ እዚህ ጋር መጥቼ ምን አደርጋለሁ? Submit እለዋለሁ። Submit። ከዛ password ን እያለኝ ነው። Password ን አስገባለት። ያው ላከው። የሚቆርጠውን ቆርጦ ላከው። ቅድም ስንት ነበረኝ የነበረው?
300 point ነበር የነበረኝ። አሁን ልኮልኛል። 300 point ነበር የነበረኝ። ከዚህ እንደምታዩት አሁን ስንት የቆረጠው 2.5 አካባቢ ቆርጧል፣ የ service ማለት ነው። ስለዚህ ነው 3 አካባቢ ነው የቆረጠው፣ 3% አካባቢ ቆርጧል። ስለዚህ አሁን ምንድነው 300 ነበር የነበረኝ፣ አሁን 190 ቀረኝ ማለት ነው። 197 point ቀረኝ ማለት ነው። እዚህ ጋር 197 point ቀረኝ። ስለዚህ በዚህ መልክ ምን አደረግኩት? ወደ account ኤ ብሬን አስገባው። ስለዚህ ወደ account ኤ ብሬ ስለገባ message ይመጣልኛል። Message ኡ ይኸው እዚህ ጋር የላኩበት message ይኸው። ስለዚህ $10 ከዛ እሺ ቀኑ 2025 01 ሁለተኛው ማነው 2025 01 02 ሁለተኛው ቀን ላይ፣ አንደኛው ወር ሁለተኛው ቀን ላይ ነው። ሰዓቱ 14 ሰዓት ከ16 ደቂቃ ከ38 ሰከንድ የገባበት ማለት ነው። እንደዚህ አድርጎ ደረሰኝ ልኮልኛል። ስለዚህ account ኤ ላይ ገብቼ መግባቱን check ማድረግ እችላለሁ ማለት ነው። ይሄ በኢትዮጵያ ንግድ ባንክ ሲሆን ነው። በቴሌብር ሲሆንስ እዛው ላይ ሞክሬ ላሳያችሁ። እንዴት አድርገን ማውጣት እንደምንችል ላሳያችሁ። አሁንም ወደ ፓፕ application ኣችን እንገባለን። በቀላሉ እንዴት ከቴሌ ብራችን ላይ ደግሞ ማውጣት እንደምንችል ላሳያችሁ። ቀጥታ ወደ point ኣችን ነው የምንገባው። ኔትወርክ ምንድን ነው? አሁንም እዚህ ጋር እንመጣና point ኣችን ላይ ምን እናደርጋለን? Click እናደርጋለን። ቀጥለን እዚሽ ጋር መተን withdraw እናደርጋለን። ቀጣዩ እዚህ ሁለት አማራጭ እንደ ቅድም በኢትዮጵያ Commercial Bank የሚለው ላይ ወይም ደግሞ ንግድ ባንክ በሚለው ሰርታ፣ አሁን ደግሞ ቴሌ በሚለው እዚች ጋር መተን ይችን ማክበብ፣ ይችን click ማድረግ እንችላለን። ወይም ደግሞ እዚች ጋር method የምትለዋን ከሁለት አንዱ ተጠቅመን ወደ የት እንገባለን? ወደ ውስጥ እንገባለን። Click ስናደርገው ያስመርጠናል። አሁን ልንሰራ የፈለግነው ማን ነው? ቴሌ የሚለው ነው። ቴሌ እዚህ ጋር ቴሌ ጋር መተን እዚህ ቴሌ ጋር ምን እናደርጋለን? Click እናደርገዋለን። Click ስናደርግ password ይጠይቀናል። Password ኣችንን እንሞላለን። Password ኣችን ሞላን። ከዛ አሁን እዚህ ጋር ቅድም ዝርዝሮች ነበሩ። ለምሳሌ የአባት ስም፣ የራስ ስም፣ የአባት ስም፣ የአያት ስም፣ ስልክ ቁጥር፣ account ነበር የሚለው። እዚህ ጋር ግን አጠቃላይ አንድ ጊዜ ነው ስማችን የምንጽፈው። ለምሳሌ እዚህ ጋር እንመጣና እዚህ part ላይ የራሳችንን ስም የአባታችን እስከነ አያታችን ድረስ ምን እናደርጋለን? እንሞላለታለን። ከዚህ ጋር መተን ደግሞ እዚህ ጋር መተን ስልክ ቁጥራችንን እንሞላለን ማለት ነው። ሞልቼ ላሳያችሁ። ከዛ እንደዚህ ስማችን ከሞላንለት በኋላ እንደምታዩት እዚህ ጋር ይኸው ስሜን እስከ አባቴ እስከ አያቴ፣ እዚህ ጋር ስልክ ቁጥሬን፣ እዚህ ጋር መጥቼ submit። ከዛ እንደምታዩት ወደ የት አመጣን? ወደ withdraw አመጣን። እዚህ ጋር ይኸው እዚህ ጋር withdraw አመጣን። እዚህ ጋር ይኸው ቴሌ ይላል። ቴሌ ብር ወደሚባለው account ኣችን ምን ማድረግ እንችላለን? እዚህ point ኣችን እንደምታዩት ይኸው እዚህ ጋር point ኣችን እዚህ ላይ ቀንሰን ወደ ቴሌ በቀላሉ ምን ማድረግ እንችላለን? ማስገባት እንችላለን። የዛሬው ቪዲዮ ይህን ይመስላል። Like፣ share፣ subscribe ማድረግ አይረሳ። የተመቻችሁ family ለብዙዎቻቸው አብሶም ለፓፕ ተጠቃሚዎች ለጀማሪዎች ይሆናል እና like አትርሱ፣ share አድርጉ፣ subscribe አድርጉ። ከልብ አመሰግናለሁ። መልካም ቆይታ።